በአማራ ክልል የተከሰተው ግጭት የከፋ ሰብአዊ ቀውስ እያስከተለ መፍትሄ ሳያገኝ 17 ወር ገደማ ሆነው። የንጹሐን ግድያ፣ እገታ፣ አፈና፣ የምግብ እጦት፣ የመንገድ መዘጋት ሁሉም በክልሉ አለ። በእርግጥ ይህ ችግር የአማራ ክልል ብቻ አይደለም። ነገ ሀገር ትረከባለህ የሚባለው ተማሪና ወጣቱ፣ የሀገር ሽማግሌዎች እንዲሁም መንግስታዊ ያልሆኑ በክልሉ የሚንቀሳቀሱ ድርጅቶች በክልሉ ምን እንዳለና ምን እንደሚያስቡ ጠይቀናል። ተማሪ ተምኪንያ የ11ኛ ክፍል ተማሪ ስትሆን የክልሉ የህፃናት አፈ ጉባኤ ናት። ተማሪ ተምኪንያ ህፃናት ወደ ነገ ህልማቸው ለመድረስ የሚሸጋገሩበት ትምህርት ቤቶች እንኳን በክልሉ ባለው ግጭት ኢላማ እንደሚደረጉ ትናገራለች።
በአሁን ባለው ሁኔታ በአማራ ክልል በጣም ብዙ ህጻናት ከትምህርት ርቀው ነው የሚገኙት። ትምህርት ላይ ያለነው እንኳን በጥቂት የምንቆጠር ልጆች በጣም በስጋት ነው የምንማረው። ዛሬ ይዘጋል፣ ነገ ይዘጋል፣ ትምህርት ቤት ብትሄዱ እንደዚህ ይሆናል በሚል ማለት ነው። ስለዚህ የሰላም ሁኔታ በጣም ከባድ ነው። አሁን እኛ እንኳን የምንማረው ልጆች በቃ already እነሱ ትምህርት ተዘግቷል ተብለው ጨልሞባቸው የተቀመጡ ልጆች አሉ። የስነ ልቦና በጣም ትልቅ ችግር እየደረሰባቸው ያሉት። እኛ ደግሞ ነገ ይዘጋል፣ ዛሬ ይዘጋል እየተባልን እሱም ብቻ አይደለም፣ በነገር ላይ መዘጋቱ ብቻ ሳይሆን የተለያዩ ጥቃቶችም ይደርሳሉ እኮ። ትምህርት ቤት ቦምብ ሲጣል ምናምን ለእኛ ብርቃችን አይደለም፣ ማለት ለምደነዋል። አሁን ያን ያህል ነው ያለው ሁኔታ ማለት ነው።
ባለፈው ህዳር ወር አጋማሽ ላይ የአማራ ክልል ትምህርት ቢሮን ጠቅሶ የክልሉ መገናኛ ብዙኃን በሰራው ዘገባ 4.5 ሚሊዮን የአማራ ክልል ተማሪዎች በትምህርት ገበታቸው ላይ መገኘት ሲገባቸው መገኘት እንዳልቻሉ ተናግሯል። አቶ ብርሃኑ ደሴ የክልሉ የሀገር ሽማግሌ ናቸው። በክልሉ ያለው ግጭት ገበሬው እንዳያርስ፣ ወጣቶችም ተምረው ለራሳቸው እንዳይሆኑ፣ ነጋዴውም የሀገርን ግዳጅ እንዳይወጣ አድርጎታል ይላሉ።
ትምህርት ቤቶች መዘጋታቸው የትውልድ እድገት መቋረጥ የሚያመለክት ነው። በጣም የሚያሳዝን ነው በእውነቱ። ትምህርት ቤቶች መቋረጥ አልነበረባቸውም። ምክንያቱም የትውልድ gap እየተፈጠረ ነው፣ ክፍተት እየተፈጠረ ነው ያለ። እንደገና ብዙ ህሙማን በየመንገዱ ወላዶች፣ ህሙማን በከፍተኛ ደረጃ የሚሰቃዩት ሆስፒታሎችን መታከሚያዎች አለማግኘታቸው ሞትን በጣም እያፋጠነው ይገኛል። የሚታይ ነው በየቦታ በየሰፈሩ። እንደገናም በምርት ላይ ግዳፍ የሚያስፈልጋት ሀገር ናት። ግዳፍ እየፈለገች ናት። ከዚያም ብሶ በእንቅርት ላይ ጆሮ ደግፍ እንደሚባለው በውስጥ ጦርነት ምክንያት፣ በውስጥ ግጭት ምክንያት ገበሬው እንደ ልብ ማምረት አልተቻለም። ምርቱን ወደ ገበያ እንደ ልብ ማውጣት አልተቻለም። ሸማችና ሻጭ በትክክል መስተናገድ አልቻለም። ንግዱ ሊሳለጥ አልቻለም እና በጣም ከፍተኛ በግጭት ምክንያት ከፍተኛ ችግር እየደረሰ ነው በህብረተሰቡ ላይ። ጦርነት ግራ ቀኙን ያው በመንግስትም በኩል የሚሰለፈው ወገናችን ነው። ተቃራኒ በፋኖም በኩል የሚሰለፈው ወገናችን ነው። ሁለቱም ወገን ለወገን እየተላለቀ ያለና ቶሎ መፍትሄ የሆነ ነገር ይቅር ብሎ መንግስትም ቢሆን እዚህ ከፍቶናል ብሎ ጫካ የገቡትን ሰዎች ለማስታገስ ቢሞክር ጥሩ ነው። ፍላጎታቸውን በማጥናት ማለት ነው። እና ዝም ብሎ ጦርነት ጦር ወስዶ መዞ ያሸንፍ ያሸንፍ በሚያደርግ ግብግብ ተራው ህዝብ ተራው ወጣት እያለቀ ስለሆነ መንግስትም የሆነ መንገድ ግጭት አፈታት ዘዴን ተጠቅሞ ዘዴውን ቢጠቀም።
አቶ ንጋቱ ደስታ የአማራ ክልል ሲቪል ሶሳይቲ ህብረት ዳይሬክተር ናቸው። እሳቸው በክልሉ የቀጠለው ግጭት እናቶች ለወሊድ እንኳን ወደ ሆስፒታል እንዳይሄዱ ማድረጉን ተናግረዋል። በግጭት ቀጠና ውስጥ የሚገኙ ሆስፒታልን ጨምሮ አገልግሎት ሰጪ ተቋማትም የግጭቱ ሰለባ መሆናቸውን አስረድተዋል።
እንቅስቃሴው ብዙ የተገታበት ቦታ አለ። አርሶ አደሩ እንደ ልብ ማዳበሪያ እያገኘ አይደለም። ነጋዴው በደንብ እየተንቀሳቀሰ አይደለም። ከባህር ዳር ወደ አዲስ አበባ በአውሮፕላን ካልሆነ በመኪና መምጣት አትችልም። ከዓመት በላይ እንደዚህ አይነት እንትኖች አሉ። በዚህ መካከል አንዲት ድሃ የነበረች ሀገር ሲጨመርበት ምን ችግር እንደሚያጋጥም ማንኛውም ሰው ሊገምተው ይችላል። ያ ያመናል። እንደ ሲቪል ማህበረሰብ እዚህኛው ስህተት ነው፣ የመንግስት ነው፣ በዚያ በኩል እየታገሉ ያሉት ታጣቂዎች ናቸው ችግሩ ብለን የመፈረጅ mandate ም ስልጣንም የለንም። እየሆነ ያለውን ችግር ግን መታዘብ እንችላለን። በቻልነው አቅምም lubricate ለማድረግ እየሞከርን ነው። ግን ከኛ ከመፍታት አቅም በላይ ስለሆነ by any means ችግሩ እንዲፈታ እንፈልጋለን። ቢቻል ቢቻል ግን በሰላም ይፈታ። ደግሞ የ civil society advocate የሚያደርገው ይህንን ነው። በሰላም ሲፈታ ደግሞ ሁሉም interest መኖር አለበት። ሁሉም አምነውበት በሰላም የሚፈቱት ግጭት እንዲሆን እንፈልጋለን።
መንግስታዊ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ የተለያዩ ዓለም አቀፍና የሀገር ውስጥ ተቋማት በክልሉ ያለው ግጭት ሰላማዊ መፍትሄ እንዲያገኝ ተደጋጋሚ ጥሪዎችን እያደረጉ ነው። እስካሁን ግን መውጫው መንገድ አልታየም። ያነጋገርናቸው የክልሉ ነዋሪዎችም በአማራ ክልል ያለው ግጭት ሰላማዊ መፍትሄ እንዲያገኝ ጠይቀዋል። በክልሉ የንጹሐንን ሕይወት እየቀጠፈ ሕጻናትና ተማሪዎች ህልማቸውን ለማሳካት የሚሸጋገሩበትን ድልድይ ትምህርት ቤቶችን እያፈረሰ ያለው፣ እናቶች የሚወልዱበትንና ሕክምና የሚያገኙበትን የጤና ተቋማትን እያጠፋ ያለው ግጭት ገበሬው እንዳያርስ አስቀድሞ ያመረተውን ደግሞ ለገበያ እንዳያደርስ እንቅፋት የሆነበትን ግጭት ለመፍታት ክልሉ ምን እየሰራ እንደሆነ ጠይቀናል። አንድ ስማቸው እንዳይጠቀስ የፈለጉ ከፍተኛ የክልሉ የስራ ኃላፊ ችግሩን በንግግር ለመፍታት እየተሰራ ያለ ስራ መኖሩን ነግረውናል። ስራው ምንድን ነው የሚለውን ግን በዝርዝር ከመናገር ተቆጥበዋል። ይሁንና በአማራ ክልል ከሰሞኑ ሰልፎች የታዩ ሲሆኑ መንግስት ሕግ እንዳስከብር የተጠየኩበት፣ ህዝቡም ሰላም ወዳድ መሆኑን የተረዳውበት ነበር ማለቱ ይታወሳል። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በክልሉ የተደረጉ ሰልፎችን አስመልክተው ባስተላለፉት መልእክት መንግስት በክልሉ ያለውን ግጭት በንግግር ለመፍታት ዝግጁ መሆኑን አስረድተዋል።
ለህዝባችንም የተሻለ ሰላም፣ ዘላቂ ሰላም፣ ህዝባዊ መሰረት ያለው ሰላም የሚያረጋግጠው ውይይትና ድርድር መሆኑን ስለምናምንበት ነው። ስለዚህ ይሄ ለይስሙላ የሚደረግ ሳይሆን ከልብ አምነንበት ዘላቂ ሰላም እንደሚያመጣ አውቀን፣ ሁለንተናዊ ሰላም እንደሚያረጋግጥ አውቀን፣ ይሄ ሰላም ደግሞ ለዘላቂ ልማት ለማረጋገጥ አቅም እንደሚሆን አምነንበት ከልብ አምነንበት የምናደርገው ጥሪ ነው። ይሄ በንድፈ ሀሳብ ብቻ ሳይሆን የሰላም አማራጮችን በመፈለግ በጣም በርካታ ጊዜ ጥረት አድርገናል። ስለዚህ አሁንም ቢሆን በጫካ ያሉ የታጠቁ ኃይሎች ዓላማቸውን በኃይል ለማስፈጸም የሚፈልጉ አሁንም ለህዝባችን ለአማራ ክልል ህዝብ ዘላቂ መፍትሄ የሚያስገኘው፣ ለጥያቄያቸውም አለን ለሚሉት ጥያቄም አዎንታዊ መልስ የሚያስገኘው ውይይት እና ድርድር መሆኑን በግልጽ ያሳየ ሰላማዊ ሰልፍ ነው። ይሄ
በአማራ ክልል ያለውን ግጭት በንግግር ለመፍታት እየተሰራ እንዳለ የፌዴራል መንግስትም በተደጋጋሚ ቢናገርም እስካሁን በግልጽ የታየ አሊያም የተነገረ ነገር የለም።